በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ ተመልካቾቼ እንደምን አላችሁ? እግዚአብሔር ይመስገን። በሀገር ውጭም በሀገር ውስጥም ያላችሁ ውድ ተመልካቾቼ እንኳን ወደ ዩቲዩብ በሰላም መጣችሁ። እኔንም እንኳን በሰላም ቆያችሁኝ፣ እንኳን አደረሳችሁ ብያለሁኝ። እንኳን አብሮ አደረሰን። እንግዲህ አንድ ሁለት ሳምንት ያክል ጠፍቼ ነበረ። እግዚአብሔር ይመስገን በሰላም ተመልሻለሁኝ። ከትምህርት ጋር በተገናኘ ባለመመቻቸት ጠፍቼ ነበረ። እንግዲህ እግዚአብሔር ይመስገን ተመልሻለሁኝ። እናንተም ደግሞ ያው ዩቲዩብ እንደ አዲስ ነውና የሚቀበለኝ share እና like በማድረግ ቪዲዮዎቼ የቀድሞ የነበሩበት ደረጃ ላይ እንዲደርሱ እንዲሁም ደግሞ ብዙዎች ደግሞ ትምህርቱን እንዲያገኙ share ማድረግ እንዳትረሱ። በዛሬ ቪዲዮአችን ላይ የምንነጋገርባቸው ነጥቦች ይኖራሉ። በዋናነት በዛሬው መርሃ ግብር ላይ የምንመለከታቸው ዋና ዋና ነጥቦች በተለይ ከሀሳብ ውጊያ ጋር በተገናኘ በጸሎት ሰዓት ላይ ስጋው ደግሞ እየተቀበልንም ሊሆን ይችላል። በስግደት ሰዓትም ላይ ሊሆን ይችላል። Normal life ኣችን ላይ ሊሆን ይችላል። በህሊናችን የሚመጡ የተለያዩ የሀሳብ ውጊያዎች አሉ። የፍትወት ወይም ደግሞ የተለያዩ የስድብ ወይም ደግሞ የእርኩሰት የኃጢአት ሀሳቦች ሊሆኑ ይችላሉ። እነሱን ሀሳቦች እንዴት አድርገን ከህይወታችን ላይ ነቅለን እናውጣ በሚል ርዕስ ላይ በደንብ ሰፋ ያለ ማብራሪያን እንመለከታለን ዛሬ። እንዲሁም ደግሞ ያው በነ መምህር ግርማም አገልግሎት ላይ የሚነሱ ጥያቄዎችን በተቻለ መልስ ለመስጠት እንሞክራለን። እንዲሁም ደግሞ በስጋው ደሙም ዙሪያ ላይ ልጆቻችን ይቆርባሉ፣ እኛም ስንቆርብን ያደግነው ታዲያ ለምን ዛሬ ያለንበት ማንነት ላይ ለመድረስ ቻለን? ስጋው ደሙን ለምን መድኃኒት አልሆነንም? ምንድን ነው ከኛ የጎደለው? ምንድን ነው እስከዚህ በኋላም ደግሞ ከኛ የሚጠበቀው? የሚሉትን ነገሮች በስፋት እንነጋገራለን። ወደ ቪዲዮ እናልፋለን። Share፣ like እንዲሁም ደግሞ ሀሳብ አስተያየታችሁን ደግሞ በ comment መግለጽ እንዳትረሱ። ወደ ቪዲዮዎቹ አብረን እንለፍ። መልካም ጊዜ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
መልካም፣ እንኳን ደህና መጣችሁ። በድጋሚ ወደ መጀመሪያ ቪዲዮአችን ነው የምናልፈው። በመጀመሪያነት የምንመለከተው በስጋው ደሙ ዙሪያ ላይ ያለውን ቪዲዮ ይሆናል። አብረን እንመልከተው።
ቁርባን ክርስቲያኖች አስተውሉ። ለልጆች ጥሩ ነው እያላችሁ ታቆርባላችሁ። አዎ ጥሩ ነው። ለልጆች ብቻ አይደለም፣ ለፍጥረት ሁሉ ነው። አዳኝ ነው፣ ማህያዊ ነው። ግን ተመልከቱ፣ የራስ ምታት ማስታገሻ ግን አይደለም ቁርባን። ክርስቲያኖች እንደ ታብሌት ተገዝቶ የሚዋጥ አይደለም። እንደ መጣን የምናነሳው ነገር አይደለም። ልጆችም ቢሆኑ ልጆች እኮ ኃጢአት ይሰራሉ። ልጆች ስንት ስድብ፣ ስንት ተንኮል ይሰራሉ። ልጆች እርጋታን መማር አለባቸው። ልጆች ቅዳሴን መማር አለባቸው። ባይሰሙትም ቢደክማቸውም እንቅልፍ ቢያስቸግራቸውም ማስቀደስ አለባቸው። ያላስቀደሱ ልጆች መቁረብ የለባቸውም። ቤተ መቅደስ ፋርማሲ ቤት አይደለም። እንደመጡ ቁርባን ልጆች አንጠልጥለው የሚሄዱበት ቤት አይደለም። ክርስቲያኖች ይሄን ወቁ። አታስቀስፏቸው ልጆችን። እስኪ አሁን ዱርዬ ዟሪ ሌላ ከሆነው በልጅነቱ ያልቆረበ ማን አለ? ለምን አልጠቀመውም? እስኪ ንገሩኝ፣ ለምን አልጠቀመውም? ዛሬ የጠፉት ትናንት አይቆርቡም ነበር? በልጅነታቸው አይቆርቡም ነበር ወይ? ይቆርቡ ነበር እኮ። በስርዓት ስላላቆረብናቸው እንዲጠቅማቸው አድርገን፣ እንዲያድናቸው አድርገን፣ እንዲያጸናቸው አድርገን ስለማናቆርባቸው አልጠቀማቸውም። ዛሬም የሚቆርቡት ላይጠቅማቸው ይችላል። በእውነት ክርስቲያኖች ፋርማሲ አይደለም ቤተ መቅደስ፣ ዛሬም ገበያ አይደለም ቤተ መቅደስ። ቤቴ የጸሎት ቤት፣ መጀመሪያ ጸሎት፣ ልጆቹ ጸሎት ላይ መኖር አለባቸው። የእግዚአብሔር ቃል የሚለው ቤቴ የጸሎት ቤት ነው ነው ያለው። ከዚህ የተነሳ ቤቱ የሁከት ቤት፣ ልጆቹንም ያዟቸው። ትላንት ላልነበራችሁ ተናግሬያለሁ። ልጆቹን ያዟቸው። ይሄ የሕፃናት የመጫወቻ ቦታ አይደለም። ክርስቲያኖች አስተውሉ። እየተሰቀቁ ነው የማይነግሯችሁ፣ ግን ለልጆቹ ቢጠቅም አጫውቷቸው እንላችሁ ነበር። አይጠቅማቸውም። ክርስቲያኖች አይጠቅማቸውም። እንደዚህ ሆነው የሚያድጉ ልጆችም አይባረኩም። ይሄን እርግጠኛ ሁኜ ነው የምናገረው። ቤቱ የጸሎት ቤት ነው። ክርስቲያኖች ይህ ቤት እርጋታ ያስፈልገዋል፣ ስርዓት ያስፈልገዋል። ስንራመድ ሁሉ ተጠንቅቀን ፈርተን አእላፍት መላእክት የሚነጠፉበት ነው። ክርስቲያኖች፣ እርግጥ የምናሳያችሁ እኛ ነን፣ እኛ ነን። ካህኑ ሁሉ ስልክ እያወራ ነው የሚንጎራደደው። በየትም ሀገር፣ እኔ አሁን ውጭ ሀገር ብዙ ሀገር ሄጃለሁ። እውነት ለምን ከላቲን አሜሪካ በቀር ሄጃለሁ። አውስትራሊያ ሄጃለሁ፣ አሜሪካ ሄጃለሁ፣ ካናዳ ሄጃለሁ፣ አውሮፓ ከ20 በላይ ሀገር ሄጃለሁ፣ እስያ ሄጃለሁ፣ ብዙ ሀገር ሄጃለሁ። የካቶሊኮችን የምስራቅ ኦርቶዶክሶችን ቤተ መቅደሶች አይቻለሁ። በቀን ቅዳሴ አገልግሎት በሌለበት እንኳን የቤተ ክርስቲያን ግቢ ውስጥ ስልክ ማናገር፣ ድምፅ አሰምቶ መናገር የሚቻልበት ቤተ መቅደስ አይቼ አላውቅም። ይሄ ያለው ኢትዮጵያ ውስጥ ብቻ ነው። ኢትዮጵያ ውስጥ ገበያ ነው የሚመስል። ዋይ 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 ዋይ፣ መረጋጋት እኮ የለም። ሰው አንድ እኛን በጸሎቱ የሚጠቅመን አንድ ቅዱስ እንኳን አንድ ዛፍ ስር መጸለይ አይችልም። አናጸልየውም። እኛ ሁካታ ነው፣ ወሬ ነው፣ ግርግር ነው። መረጋጋት ሰላም የለንም። ራሱ አይናችን መቅበዝበዝ ነው፣ ወደዚህ ማየት ነው፣ ወደዚያ ማየት ነው፣ ማንጋጠጥ ነው። ምን ለብሳለች፣ ምን ለብሷል፣ ከየት መጣ፣ ወዴት ይሄዳል? ምንም እኮ ሰላም የለንም። ቤተ መቅደስ አይመስልም።
ቃለ ሕይወት ያሰማል ለመምህራችን። በእርግጥ ትክክል ነው የተናገሩት ነገር፣ ያሳቀኝም እውነት በደንብ ስለታዘቡን ነው። ቅዳሴ ላይ በጣም ከሚያስቸግረኝ፣ እኔ በበኩሌ ከሚያስቸግረኝ ነገር አንዱ ምንድን ነው? የሰው አይን ነው። የሰው አይን በጣም ነው የሚያስቸግረኝ። ከምን እንደሆነ ለመረዳት ብዙ ሞከርኩኝ፣ ግን የተረዳሁት ነገር ምንድን ነው? ምናልባት ሰው ቅዳሴውን አልተረዳውም፣ ወይም ደግሞ ተሰጥኦ አይመልስም፣ አልገባውም ተሰጥኦ፣ ወይም ደግሞ አይችልም። ስለዚህ ያለው አማራጭ እዚህ ላይና ታች ማማተር ነው ብዬ ነው የደመደምኩት። በጣም ነው የሚያስደነግጠው አስተያየታቸው ማለት ነው። እኔም ብቻ ሳይሆን ሁሉም እርስ በርስ በቃ ምን ለብሷል፣ እንዴት ነው ፀጉሩ፣ ነጠላው በጣም የሚያስደነግጣችሁ እና ቅዳሴ ሰዓት ላይ በጣም የሚያስቸግረኝ ይሄ ነው። እኔ ራሴ እንደውም ጓደኞቼን እላቸዋለሁኝ ብቻዬን መሄድ አልፈልግም ቅዳሴ ላይ፣ አብሮኝ ከጎኔ የሚቆም ሰው ያስፈልጋል። በቃ የሆነ መከለያ ወይም ደግሞ መሸፈኛ ወይም ደግሞ በቃ አለ አይደለ ላለመፍራት፣ በቃ ይህንን ላለማየት እያዩኝ ነው የሚለውን ስሜት ለማራቅ በቃ ከየሆነ ጓደኛዬ ጋር መሄድ ነው የምመርጠው ቅዳሴ ላይ ብቻዬን ከመሄድ ማለት ነው። እና ትክክል ነው። በዚህ በቅዳሴ ሰዓት በስጋው ደሙ ዙሪያ ላይ መስተካከል ያለባቸው ነጥቦች ነው መምህራችን ያስቀመጡት። አንዳንዶቻችን እኮ ለራሳችን ስንፍና ወይም ደግሞ ተኝተን ለማርፈድ ሕፃናት ናቸው ቅዳሴ አስቀደሱ አላስቀደሱ እያለን አርፍደን የምንመጣ ሰዎች አለን። ልጆችን ይዘን ወይ እኛ ማስቀደስ ሲገባን ልጆች እንኳን ባያስቀድሱ ወይም ደግሞ ባያስተውሉት እኛ አስቀድሰን ቢያንስ ልጆቹን እንዲቆርቡ ማድረግ ነበረብን። ነገር ግን እኛም ሳናስቀድስ ልጆቹም ሳይቀደሱ አርፍደን መተን ስጋው ደሙ እንዲቀበሉ የምናደርጋቸው ይሄ መስተካከል አለበት፣ በሀገር ቤትም በውጭም ስለሚስተዋል ማለት ነው። ሌላኛው ሕፃናትን ማጫወት፣ ቤተ መቅደስ ውስጥ ማጫወት ሊከብድ ይችላል፣ ሊያስቸግሩ ይችላሉ። ነገር ግን በቃ ማወቅ ያለብን ነገር ምንድን ነው? ይሄ ደግሞ ልክ እንዳልሆነ ነው ማለት ነው። በተለይ እንደው ለመምህራችን ለምን እንዳልጠቀሱት አልገባኝም። በእርግጠኛም ሀገር አሁን መጥተዋልና እዚህ ሀገር የምታስተውሉት ነገር አለ። ምንድን ነው? ቅዳሴ ሰዓት ላይ እናት ወይም አባት ያስቀድሳሉ፣ ልጅ ግን ስልክ ይዞ ነው የሚቀመጠው። በቃ የሀገሩ መንፈስ ስለወረሰው፣ የሀገሩ መንፈስ ማለት የዚህ ሀገር ሕፃናትና ልጆች ያላቸው ማንነት አለ። ያ ማንነት ነው የሀበሻው ልጅ ላይም ደግሞ ያለው። ስለዚህ የሚረጋጋው በስልክ ነው ማለት ነው። ስለዚህ ቅዳሴ ሰዓት ላይ ችሎ የሚቀመጠው በስልክ ካልሆነ በሌላ በምንም ሊቀመጥ አይችልም። ስለዚህ ቅዳሴው ምን ይሁን ምን እየተካሄደ ይሁን ጭራሽ አያስተውለውም። ስልክ ላይ ነው ተጥዶ ቅዳሴ ሰዓት ሲደርስ ሂድ ቁረብ ይባላል። ቆርቦ ይመለሳል፣ ስልኩ ላይ ይቀመጣል። ምን እየተካሄደ እንደሆነ ጭራሽ ጭራሽ አይረዳም። እና እንግዲህ ከዚህ ነገር እንዴት ሊወጡ እንደሚችሉ እነዚህ ልጆች ሳያስተውሉት ቆርበው ምን እየተካሄደ እንደሆነ ሳይረዱት ቆርበው ወደፊት ስለ ስጋው ደግሞ ምን አይነት አረዳድ ሊኖራቸው እንደሚችል እግዚአብሔር ይወቀው። ሳያውቁት እየቆረቡ ነው ወደፊትም የሚተዉት ማለት ነው። ዛሬ ላይ ዱርዬ የሚባሉት በየእስር ቤት ውስጥ በተለያየ ወንጀል ታስረው የሚገኙት ሁሉ በልጅነታቸው ቆራቢ ነበሩ። ግን አስተውለውት ልብ ብለውት ስላልቆረቡ ነው ዛሬ በስጋው ደግሞ ያልጸኑት። እና የእኛም ልጆች ያ ዕጣ ፈንታ እንዳይገጥማቸው በቻልነው ቢያንስ ለምን እንደሚሄዱ እዛ ቅዳሴ ላይ ምን እየተከናወነ እንዳለ በቻልነው ልናስረዳቸው ያስፈልጋል ማለት ነው። እና ይህንን ልብ ልትሉ ያስፈልጋል። ልጆችን ማጫወት፣ በቅዳሴ ሰዓት ላይ የተለያዩ ንግግሮችን ስልኮችን ወይም ደግሞ የተለያዩ social media ዎችን መጠቀም ይሄ በጣም ያሳፍራል። እንደውም የተመለከትኩት ቅዳሴ ላይ ኳስ ሁሉ የሚያይ ሰው አጋጥሞኛል። አዋቂ ናቸው የምትሏቸው የቤተክርስቲያን አገልጋዮች ቅዳሴ ላይ ሲያወሩ፣ ሲንሾካሾኩ፣ ሲሳሳቁ ትመለከታላችሁ። እና እውነት ነው፣ ከማን የተማሩትን ምዕመኑ ያድርግ። ስለዚህ ሁላችንም እንግዲህ መስተካከል ያለብንን እንስተካከል። ማንም ወቃሽ ማንም ተወቃሽ ሳይሆን ሁላችንም እንማማር ነው፣ መማማር ስለሆነ ጉዳዩ ማለት ነው። እና በቻልነው እግዚአብሔርን ለማስደሰትና ላለማሳዘን እንጣር። ዋናው ቁም ነገሩ። ወደ ቀጣይ ቪዲዮ እናልፋለን። በቀጣይ የምንመለከተው ደግሞ በምን ዙሪያ ይሁን? በእኔ ምርጫ በሀሳብ ውጊያ ላይ የሚያጠነጥነውን ጥያቄና መልስ አስከትዬ ላስገባላችሁ። አብረን እንማማር። መልካም ጊዜ።
ተዋህዶች አንድ ጥያቄ ነበረኝ። ይኸውም በጸሎት ጊዜ እንዲሁም በማንኛውም ጊዜ በአእምሮዬ እጅግ የከፉ ኃጢአቶችን አስባለሁ። ለመናገር ራሱ ያሳፍረኛል። አንዳንዴ ቅዳሴ ላይ እንኳን እጅግ በጣም ያስቸግረኛል። ከዚህ ለመላቀቅ ምን ላድርግ? ለምላሹ አመሰግናለሁ።
እንግዲህ ይሄኛው ጥያቄ ቅዱስ ጳውሎስ ይህንን የመሰሉ ሀሳቦች እንደዚህ ባሉ ስሜቶች ተገብቶ ያስተላለፈልን መልእክቶች አሉ። ለምሳሌ ወደ የሐዋርያ ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 7 ከቁጥር 18 ጀምሮ ያለውን ይሄ እንግዲህ ምን ብሎ ነው ያስቀመጠው ቅዱስ ጳውሎስ? ሮሜ 7:7 ላይ ጀምሮ ብናነብ እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅሁም ነበር። ሕጉ አትመኝ ባላለ ምኞትን ባላወቅሁም ነበርና። ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ሕግ ምውት ነውና፣ እኔም ድሮ ያለ ሕግ ሕያው ነበርሁ። ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆና እኔም ሞትሁ። ለሕይወትም የተሰጠችውን ትእዛዝ እርሷን ለሞት ሆና አገኘኋት። ኃጢአት ምክንያት አግኝቶ በትእዛዝ አታሎኛልና በእርሷም ገሎኛልና። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስት ናትና ጻድቅም በጎም ናት። እንግዲህ በጎ የሆነው ነገር ለእኔ ሞት ሆነብኝ አይደለም፣ ነገር ግን ኃጢአት ሆነ። ኃጢአትም በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአትም እንዲሆን ይገለጥ ዘንድ በጎ በሆነው ነገር ለእኔ ሞትን ይሰራ ነበር። በጎ የሆነው ነገር ለእኔ ሞትን ይሰራ ነበር። ይህንንም በደንብ ሲያብራራው ቅዱስ ጳውሎስ እንዲህ ይላል፣ ሕግ መንፈሳዊ እንደሆነ እናውቃለን። እኔ ግን ከኃጢአት በታች ልሆን የተሸጥሁ የሥጋ ነኝ፣ የሥጋ ነኝ። ይህን ሐሳብ ልብ ብለሽ ያዥው። እኔ ግን ከኃጢአት በታች ልሆን የተሸጥሁ የሥጋ ነኝ ካለ በኋላ የማደርገውን አላውቅምና የምጠላውን ያን አደርጋለሁና፣ ዳሩ ግን የምወደውን እርሱን አላደርገውም። የማልወደውን ግን የማደርግ ከሆንሁ ሕግ መልካም እንደሆነ እመሰክራለሁ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና መልካሙን ግን ማድረግ የለኝም። የምፈልገው በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝ፣ በጎን የማድረግ ፈቃድ አለኝ፣ መልካሙን ግን ማድረግ የለኝም። የማልወደውን ክፉን ነገር አደርጋለሁና ዳሩ ግን የምወደውን በጎውን ነገር አላደርገውምና የማልወደውን የማደርግ ከሆኑ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጤ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል?
በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ በሥጋዬ ግን ለኃጢአት ሕግ እገዛለሁ። እንግዲህ ይህንን ሐሳብ በደንብ ተመልክተን ስንመለከት በሰውየው አሁን ቅዱስ ጳውሎስ እየነገረን ያለው በመንፈሳዊ ሰዎች ውስጥ ያሉትን double personality ዎች፣ አንዳንዴ የምታደርጊው ሌላ ነው፣ የምትሰሪው የምትፈልጊው ጽድቅ ነው፣ የምትፈልጊው ሰማያዊውን ሐሳብ ነው፣ የምትፈልጊው ከእግዚአብሔር ጋር መሆን ነው። እነዚህ ሰዎች አሁን ጠያቂያችን ምንድን ነው ያለው? ቀጥታ የት ነው የሄደው? ቤተ ክርስቲያን አይደለ? የት ነው ያለው? ቅዳሴ ላይ ነው ያለው። ለምንድን ነው ያን የሄደው? የሚፈልገው ጽድቅ ነው። ፍላጎቱ ከእግዚአብሔር ጋር መሆን ነው። ፍላጎቱ በእግዚአብሔር ሕግ መጽናት ነው። በእግዚአብሔር ሕግ ተደስ ሊያስቀድስ መሄድ እኮ ለምስጋና ቆርጦ የሄደ አመስጋኝ ማንነት ነው። የዚህ ሰው ዓላማው ምንድን ነው? ማመስገን ነው። ዓላማው ምንድን ነው? ማምለክ ነው። ዓላማው ምንድን ነው? ከእግዚአብሔር ጋር አንድ መሆን ነው። ነገር ግን ከሄደ በኋላ በአእምሮው ደግሞ በብልቶቹ የኃጢአት ሕግ፣ የሥጋ ሕግ፣ የርክሰት ሕግ ደግሞ ያያል ማለት ነው። እንደዚህ ያሉት እንግዲህ እሳቤዎች ቅዱስ ጳውሎስ ያለንን ኋላ ላይ መልሰን እንየውና ከስነ ልቡና አንጻር ስንመለከተው እንደዚህ ሶስት አይነት እንትኖች ሊኖሩ ይችላሉ። Personality ዎች ወይንም ይሄ የአእምሮ level ኦች conscious፣ subconscious and unconscious የምንላቸው። ቅዱስ ጳውሎስም ይላል ሰውነትን በተገለጠበት የመጀመሪያውን ሰውነት ሶስት አይነት ከፍሎ አይቶ አንደኛውን carnal ይላል፣ ስጋዊ ነው። Natural ይላል፣ ይሄ ደግሞ natural የሚለው ተፈጥሯዊ። ሶስተኛው መንፈሳዊ ይላል። ሰዎችን በሶስት ከፍሎ ያያል። አንደኛውን ስጋዊ ይላል፣ ሁለተኛውን ተፈጥሯዊ ይላል፣ ሶስተኛውን ደግሞ መንፈሳዊ ይላል። ስጋዊ የሚለውን በዚህ በሳይኮሎጂ ቋንቋ id የሚባል ነገር አለ። If it gives you pleasure, do it ነው። ይህን የሚያስደስት ከሆነ አሁን አድርገው የሚል የስጋዊ ያየሽውን ሁሉ የማድረግ። ለምሳሌ አሁን በዩቲዩብ ላይ የምታያቸው አንዳንድ ባለጌ ሰዎች ይሄ id የሚባለው personality ወይንም id የሚባለው ጉዳይ በህይወታቸው ላይ ያማዘነ፣ አሁን ሶስት አይነት የአእምሮ level ኦችን conscious፣ unconscious፣ subconscious። Conscious የሚለው በንቃተ ህሊና የምናደርጋቸው ነገሮች ናቸው። Subconscious ደግሞ በከፊል ንቃተ ህሊና ውስጥ ሆነን፣ ይሄ unconscious የሚባለው ግን ድብቁ አእምሮ ነው። ይሄ ድብቁ አእምሮ የሚባለው ነገር ግን ያደግንበት ጥሩ ያልሆነ ትክክል ያልሆነ መንገድ እኛ ላይ ቀብሮ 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 ያስቀመጣቸው ችግሮች ለኋለኛው አመላችን ይፈነዱና ጠባይ ይሆናሉ ነው። ስለዚህ አሁን እንደዛ ጠባይ ሲሆኑ በተለይ ወደ psychodynamics theory ላይ ስትሄጂ ምንድን ነው የሚለው? እነዚህ ነገሮች ምንድን ነው የሚሆኑት? የምትፈልጊውን አታደርጊው፣ የማትፈልጊውን ታደርጊያለሽ። አንቺ የምትፈልጊው ለማስቀደስ ነው። ውስጥሽ ያለው ማንነት እዚያ የመጣውን ማንነት ደግሞ ምን ያደርጋል? ርክሰቱን ያሰላስላል። አንቺ ማመስገን ነው የምትፈልጊው፣ አይምሮሽ ደግሞ ከርክሰት ጋር ነው ያለው። አንቺ ሀሳብሽ ቅድስና ነው፣ መቀደስ ነው፣ አይምሮሽ ደግሞ ከርክሰት ጋር ነው ያለው። ይሄ ለምን ሆነ? Unconscious ድብቁ ህሊና ጉዳዩን አናውቀውም፣ የተደበቀ ነው። ግን አብዛኛው ጊዜ በህልሞቻችን ላይ የሚገለጥ ነው። አብዛኛዎቻችን ጊዜ በዳህፀ ልሳን የሚገለጥ ነው። ያንን ጥፋት አናውቀውም። ይሄ id የሚባለው ስጋዊ ስሜት ያመዘነበት ምንም ይሉንታ የለሽ ህይወት ከ2 ዓመት በታች የሆነ ህፃን ያሰኘውን ሁሉ እንደሚያደርግ ማለት ነው። እንደዛ አይነት ስሜት ውስጥ የሚወስድ ሰብና ወይንም አስተሳሰብ ወይንም ባህሪ እዚህ unconscious ማለት ድብቁ አእምሮ ውስጥ ይሆንና ይቀመጥና አንቺ ወደዛ ነው የምትሄጂው፣ ግን ውስጥሽ ያለው double personality ይፈጠራል ማለት ሁለት አይነት personality። ስለዚህ እንደዚህ አይነት ችግሮች ቅዱስ ጳውሎስም አሁን ያነበብኩትን እኔ የምፈልገው ይሄንን ነው፣ የምሰራው ይሄንን ነው ይላል። በስነ ልቦናውም እንዳልኩሽ ሰዎቹ ያን ጉዳዩን አያውቁትም፣ ግን አይምሯቸው ላይ እየመጣ እየፈነዳ ወይንም ደግሞ የሚያስቡት ሌላ፣ የሚያደርጉት ሌላ፣ የሚውሉበት ሌላ፣ እሳባቸው ሌላ፣ እንደዚህ እርስ በርሱ የተጋጨ የሚፈልጉትን ያለማድረግ፣ ችሎ ያለማድረግ፣ የሄዱበትን ብቻ ያለማከናወን ችግሮች ይከሰታሉ ማለት ነው። እንደዚህ አይነት ችግሮች ሲፈጠሩ በመንፈሳዊ ሕይወት ምንድን ነው ማምለጫው ነው? የመጀመሪያው ማምለጫ ምንድን ነው? በኢየሱስ ክርስቶስ በጌታችን ለእግዚአብሔር እኔ ከዚህ እንደዚህ ካለ ሞት ከተሰጠ ሰውነት ማን ያድነኛል? ይህን ሞት ነው የሚለው። ለሞት የተሰጠ ማንነት፣ ለሞት የተሰጠ ማንነት ማን ያድነኛል ካለ በኋላ ለክርስቶስ ምስጋና ይሁን ብሎ ይዘጋዋል። አንደኛው የመጀመሪያው እንደዚህ ካለ ችግሮች የምንወጣበት የመጀመሪያው መንገድ ኢየሱስ ክርስቶስን ከልብ መውደድ፣ ከልብ መውደድ፣ ከልባችን በእውቀት ከመመካት ይልቅ በክርስቶስ ፍቅር መመካት ያስፈልጋል። ሁለተኛ በሕይወታችን ደግሞ እንዲረዱን አሁን እንደዚህ ያለ ርክሰት ያንንም በፍጹም ፍቅር እንዳንከታተል ሊያደርግ ይችላል። አይምሮ ውስጥ እየፈነዳ፣ አይምሮ ውስጥ እየፈለቀ፣ እያሸማቀቀ አንቺ ወደ መንፈሳዊ ስትሄጂ አይምሮሽ ላይ ሌላ ስዕሎች ይከሰቱና አሁን ቅድም እንዳነበብነው ማለት ነው ይከሰቱና ከዛ ስፍራ ይለይሻል። በተመስጦ በቅድስና ያን የሰማያዊ ሚስጥር ብቻ እንዳታይ እየጋረደ ይወስድሻል። ኢድ ያመዘነበት ወይንም ተፈጥሯዊ ማንነት ያመዘነበት ሰውነት ማለት ነው። ተፈጥሯዊ ማንነት ስጋዊ ማንነት ያመዘነበት ሰውነት፣ አይምሮ ገና ታጥቦ ያላለቀ አይምሮ፣ ገና ወደዛ ለመሄድ ትግል ላይ ያለ አይምሮ ነው። ስለዚህ እንዲህ ያለ አይምሮ በጣም ከፍተኛ ትግል አለበት ማለት ነው። ምን ለመሆን ነው ትግሉ? ከዚህ አይምሮ ለመውጣት። እንዴት ነው መውጣት የሚችለው? በጣም መጀመሪያ ከምንም በላይ ኢየሱስ ክርስቶስን መውደድ ይኖርበታል። ከምንም በላይ በሁለት በምንም ፍጹም በሆነ ፍቅር ማለት ነው። አይምሮሽ ሌላ ነገር ይላል። በቃ ጌታዬ አንተ ልቤን ታውቃለህ ማለት ያስፈልጋል። አይምሮሽ አንተ እንዲህ አንተ እንዲህ እዛው ጋር ቆምሽ ራሱ የማይባል ነገር ይልብሽ ይችላል አይደለ? ይሄ እንግዲህ በጣም ወይ ከተማርሽና አሁን ቅድም የደረሰበት ሰው ነው ጉዳይ የሚገባው፣ ሌላ ሰው ላይገባው ይችላል። ወይንም በትምህርቱ ዓለም በስነ ልቦናውም በነገረ መለኮትም ከፍ ብለሽ ስትማሪና ወይንም ደግሞ ብዙ ሰዎች ከአንቺ ጋር በእንደዚህ ያለ ችግር ውይይት በማድረግ የተነሳ የሚመጣ ነው። ሊረዳው አይችልም ሌላው አካል ማለት ነው። ይሄንን ችግሩ ያለበት ሰው ብቻ ነው የሚረዳው። ስለዚህ እንዲህ ያለ ችግር ሲገጥመው ምንም ማቋረጥ የለበትም። መንፈሳዊ ሕይወቱን ማቋረጥ የለበትም። በቃ መመኪያው ደግሞ መሆን ያለበት በቃ ለክርስቶስ ያለው ፍቅር እሱን ጉልበት አድርጎ አንተ ልቤን ታውቃለህ፣ በቃ እኔ የምፈልገው ይሄን ብቻ ነው። ምንም ይመላለስ ቦታ መስጠት የለበትም። ለዛ ዝም ብሎ መታገል ነው ያለበት፣ መታገል ነው ያለበት፣ ዝም ብሎ መታገል ነው ያለበት። ያንን የሚያዳምጠው ከሆነ እየወደቀ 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 ይሄድና ከቤተ ክርስቲያን እየራቀ ራሱን እያገለለ እያገለለ ይሄድና መጨረሻው ምንድን ነው ካልሽኝ እብደት ነው መጨረሻው። መጨረሻው ምንድን ነው ካልሽኝ የአእምሮ መቃወስ ሊያስከትል ይችላል ማለት ነው። ስለዚህ መታገያው ከትግል መስመር ላይ በጭራሽ መውጣት የለበትም። ስለዚህ እንደዚህ ያሉ ሰዎች በመጀመሪያ ፍጹም በክርስቶስ ፍቅር ውስጣቸው የተነካ መሆን አለበት። በሁለተኛ ደረጃ ደግሞ ለምሳሌ የምትወጃቸው ቅዱሳን አሉ። ለምሳሌ ድንግል ማርያምን መውደድ፣ ከልቡ መውደድ እና እርጅኝ ማለት ያስፈልጋል። የሚያምነው ወይ በጣም የሚወደው ጻድቅ ካለ እንደዚህ ያለ ችግር ውስጥ ነኝ አባቴ ጸልይልኝ እርዳኝ ማለት አለበት። እርዳኝ ከጌታዬ ከኢየሱስ ክርስቶስ ዘንድ እንድቀርብሻለሁና ጌታዬ ምሕረቱን እንዲልክልኝ ፈውሱንም እንዲልክልኝ እርዳኝ ማለት የአባቶችን ጸሎት ወይ የቅዱሳኑን ጸሎት በሁለተኛ ደረጃ ያንን ማድረግ አለበት። በሶስተኛ ደረጃ አጫጭር ጸሎቶቹን ግን ሳያስታጉል በቀን 3 ጊዜ ቢያንስ ማለት ነው መጸለይ ይኖርበታል። አጫጭር ጸሎቶች ይሁኑ ግን በምንም ታምር ሞት ቢመጣ ሳይጸልይ የማይተኛ መሆን አለበት። በሶስተኛ ደረጃ በንባብ ህይወቱን በንባብ በጣም መንፈሳዊ የሆኑ ነገሮችን በማንበብ በየጊዜው ልክ እንደ እንጀራ እንደ እህልና እንደ ውሃ በንባብ ራሱን ማግኘት አለበት፣ ማንበብ አለበት። በመጨረሻም የጾም የጸሎት ህይወት የቅዳሴ ህይወት የማይደራደርበት እንደሆነ አድርጎ መወሰን አለበት። ስለዚህ ከዚህ ችግር የ double personality ነው፣ ህመም ነው ወይ በስነ ልቦናው መንገድ የራሱ መንገድ አለው። እኔ ግን የተጠየቅኩት በመንፈሳዊ መንገድ ስለሆነ ከመንፈሳዊው መንገድ አንጻር ሊወጣ የሚችለው በእግዚአብሔራዊ ኃይል ነው፣ በቤተ ክርስቲያን ኃይል ነው። ምንም ቢሆን ከቅዳሴ መሄድ የለበትም። ምክንያቱም የዛ የቅዳሴው ላይ የብዙ አባቶች ጸሎት አለ፣ የብዙ ንጹሐን ምዕመናን ጸሎት አለ። አሜን ሲል አብሮ ያ ሁሉ በረከት አለ፣ ኃይል ያገኛል፣ እገዛ ከነዛ አእምሮ ከማይፈቅዳቸው ችግሮችም ጋር ሆኖ ቢሆን መሸሽ ያለበት ችግሩን ነው እንጂ ቤተክርስቲያን መሆን የለበትም። ስለዚህ በጣም መትጋት አለበት። የጸሎት ህይወት፣ የንባብ ህይወት፣ የጾም ህይወት፣ ወደ እግዚአብሔር መቅረብ፣ ራስን ለክርስቶስ ልብን ከፍቶ መስጠት፣ ደግሞ ሊያግዙት የሚችሉ አባቶች ካሉ መንፈሳዊ አባቶች ወይንም ደግሞ ቅዱሳን የሚወዳቸው ቅዱሳንን የሙጥኝ ማለት አለበት። አግዙኝ፣ ጌታ ኢየሱስ ክርስቶስ ከዚህ ችግር እንዲያወጣኝ ነግሬዋለሁ፣ እርዱኝ፣ በጸሎታችሁ እርዱኝ፣ የጌታዬ ምሕረት እንዲቀርብ እንዲፈጥንልኝ እርዱኝ፣ የጌታዬ ምሕረት እንዲጎበኘኝ እርዱኝ ብሎ ከሚወደው ከአንድ ጻድቅ ከአንድ ሰማዕት ጋር ሆነው እንደዚህ ያሉ ነገሮችን በተጨማሪ መያዝ ይኖርበታል ማለት ነው። ይሄ እንግዲህ ምናልባት እንዲህ አሁን በቀላል ስንናገር ቀላል ነው፣ ግን ውስጡ በጣም ሰፊና ለመረዳትም critical የሆነ ማነው ጥልቀት ያለው ጉዳይ ነው ማለት ነው። ጉዳይ ምን ያህል አላውቅም፣ ግን በጥያቄና በመልስ ምናልባት ያልተብራሩ ሀሳቦች ካሉ በዛ መልኩ ማስተናገድ የሚቻል ይመስለኛል።
ቃለ ሕይወት ያሰማልን። አባታችን ጥሩ አድርገው ገልጸውታል። እግዚአብሔር ይስጥልን፣ እናመሰግናለን። በዚህ ላይ ምንም የምጨምረው ሀሳብ አይኖርም። በደንብ አድርገው አብራርተውላችኋል። ወደ ቀጣይ ቪዲዮ እናልፋለን። በቀጣይ ደግሞ የምንመለከተው ቪዲዮ ከነመምህር ግርማ አስተምሮ ጋር በተገናኘ አንድ አባት የሰጡትን አስተያየት ይሆናል።
በጣም የሚያስቅ ሀሳብ ነው። አንዳንዴ ሲላቸው ሌላ ስም ይሰጧቸዋል። አንዳንዴ ደግሞ ሐሰተኛ አጥማቂ ይሏቸዋል። አንዳንዴ ደግሞ ህጋዊ ምንድን ነው የሚሏቸው? ሐሰተኛ አጥማቂያን ህጋዊ ነጋዴዎች ነው። ብቻ የማይሰጧቸው ስም የለም። ዛሬ ደግሞ ምን ብሏቸዋል? ያልተጠመቁ አጥማቂያን፣ ያልተጠመቁ አጥማቂያን ብለው ደግሞ ስም ሰጥቷቸዋልና እስኪ ደግሞ እስቲ የሚያነሱትን ሀሳብ እንመልከትና አንዳንድ ሀሳቦችን ደግሞ እንለጋገሳለን። እስኪ ወደ ቪዲዮ እንለፍ።
ዘመን ያልታየ በጉበት ያለ፣ በጨጓራ ያለ፣ በኩላሊት ያለ፣ በአንጀት ያለ ተሰብስበ ግንባር ላይ ታሰር ይሉታል።
ከስጋው ከአጥንቱ ከደሙ ከደሙ ውጡ። አፍ ላይ ተዘጋጁ ሁላችሁ ቶሎ አፍ ላይ እጁ ላይ እጁ ላይ።
ተሰብሰብ። ከጀርባዋ ላይ የዘንዶ መንፈስ፣ የአየር አጋንንት፣ አይነ ጥላ፣ መተት፣ ድግምት፣ የቡዳ መንፈስ ሁላችሁ ተሰብሰቡ። በል ዘንዶ ከልቧ ላይ፣ ከጎሮሯ ላይ፣ ከምላሷ ላይ ውጣ። ግንባር ላይ ውጣ። በስላሴ ስም ሰብስብና ግንባር ላይ ውጣ። ቶሎ በል ጠጋ ብለህ ወደኋላ።
በጣም በሚገርም ሁኔታ እንግዲህ ሲፈጽሙ የሚያሳዩት በቀረጻ ደረጃ ቀርጸው የለቀቁት ሁሉ የሚመሰክረው ነው። ከዛ በኋላ ግንባር ላይ ታሰረ ተብሎ ጉድ ይባላል። እየቧጠጠ ይታያል። እየቧጠጠ በመቧጠጥ እንግዲህ ጋኔን ሲወጣ በመጽሐፍ ቅዱስ የሚያሳይ ነገር የለም። በቃ ውጣ ሲባል ይወጣል። ዝም ብለህ ውጣ ተብሎም ይታዘዛል። ምናልባት አልፎ አልፎ ክቡር አባታችን መምህር እንደነገሩን ደግሞ ጌታችን የጠየቀው ጥያቄ አለ። አንዳንድ ሺህ ጋኔን ያደረባቸው ሰዎች ስለነበሩ ያ እንዲገለጥ ሌጌዮን እንባላለን ብዙዎችንን ብለው ራሳቸው በሰጡት ምስክርነት እንዲታወቅ አንዳንድ ሺህ ጋኔን በአንድ ሰው እንደ ንብ ቀፎ ሰፍረው ይኖር ነበር። በአንዳንድ ሰው ማለት ነው፣ በሁለት ሰዎች። ከዛ ውጭ ጌታችን ዝም ብለህ ውጣ ነው እንጂ እስኪ መስክር፣ እስኪ ተናገር፣ የት ነው የያዝከው፣ ምን ሲያደርግ ነው ያገኘኸው እያለ ጋኔንን ያስመሰከረበት ያስቀባጠረበት ታሪክ ፈጽሞ የለም። ያም ቢሆን እንደተነገረው ለዓላማ ነው። ዓላማውም ብዛታቸውን ለማሳየት ነው። በአንድ ሰው ይህን ያህል መስፈር እንደሚችል በወንጌልም ተናግሯል። አንድ ከአምልኮተ እግዚአብሔር የተራቆተ በጸበልም በመስቀልም በቀንዲልም በቁርባንም ከዳነ በኋላ የዳነበትን ውለታ ረስቶ ዝም ብሎ ሲበላ ሲጠጣ ሲተኛ ሲነሳ ብቻ እንደ እንስሳ የሚኖር ሰው ከተገኘ በፊት አድረውበት የነበሩ በኋላ በጸበል በመስቀል የወጡለት በጾም በጸሎት የወጡለት አጋንንት እጥፍ ሆነው እንደሚመጡበት አንዱ መጀመሪያ አድሮበት የነበረ ጋኔን ሌሎች ከሱ የሚከፉ ሰባት አጋንንትን ይዞ መጥቶ እንደሚሰፍርበት ጌታችን ነግሮናል። ይሄ እንግዲህ አንድ ሰው የብዙ አጋንንት መስፈሪያ ይሆናል። የአንዱ እግዚአብሔር ማደሪያ መሆን አልፈልግም ብሎ ሲወጣ የብዙ አጋንንት ማደሪያ ወደ መሆን ይሸጋገራል። ከፊተኛው ይልቅ የኋለኛው ሕይወቱ በሽታው፣ ስቃዩ የባሰ ይሆንበታል ብሎናል ጌታችን። አሁን የምናየው የዚህ ተመሳሳይ ነው። ጋኔን አወጣንለት የሚሉት ሰው በሳምንቱ መልሶ ሲጮህ እናገኘዋለን። መልሶ ይጮሃል። ምንም እንደው በእውነት አይለቀውም። እየተጫወተባቸው ነው። ድራማ እየሰራባቸው ነው። እነሱ ደግሞ ገንዘብ እየሰበሰቡ ነው። የገንዘብ ተገዢ መንፈስ ርኩስን የሚያወጣበት ምንም አይነት አቅም ሊኖረው አይችልም። ዓላማው ገንዘብ መሰብሰብ ስለሆነ እንግዲህ ይሁዳም አልተጠቀመበትም። ከኤልሳዕ ስር የነበረ ግያዝም የለምጽ መስፈሪያ ነው የሆነው። በንዕማን ላይ የነበረ ለምጽ በአንተና በቤተሰብህ ላይ ይሁን ተባለ። እንግዲህ እንዴት ሆኖ እንደወጣ ሁለተኛ ነገሥት ምዕራፍ 5 ላይ በሚገባ ይነግረናል ማለት ነው። እና ስለዚህ በዚህ መንገድ አጋንንትን እናወጣለን የሚሉ አጋንንትን በማስወጣት ስጦታ አለ ተሰጥቷለን ብለው የሚሉ ሰዎች በሙሉ ሲታዩ ሙሉ ዓላማቸው ንግድ ነው። ከንግድ ውጭ ሌላ መስመር የላቸውም። የቅድስና ሕይወት ፈጽሞ አይታይባቸው፣ ሐዋርያዊ አገልግሎትም አይታይባቸው። የቤተክርስቲያንን አባቶችም ያንቋሽሻሉ። ሰውን ህዝቡን እርስ በርስ ያባሉታል። ጋኔኑ ሲቀባጥር እድሉን ሲሰጡት የሚናገርበት የሚመሰክርበት ማይክ ሲቀርብለት እህትሽ፣ አክስትሽ፣ አጎትሽ ምናልባትም ደግሞ ጓደኛሽ፣ ጎረቤትሽ፣ ጎረቤትህ በመልክሽ በሀብትሽ ቀንታብሽ ይህንን አድርጋብሻለች። መተት ሊባል ይችላል፣ ድግምት ሊባል ይችላል። በሌላ መልክ ደግሞ እንግዲህ አይነ ጥላ፣ ዛር እየተባለ ብዙ ስያሜ ደረጃ ይወጣለትና ትንታኔ ይሰጠዋል ማለት ነው። ይሄ ደግሞ እንዲህ የተባለው ሰውዬ ብድግ ብሎ ሂዶ የገዛ ወንድሙን፣ የገዛ ጎረቤቱን፣ የገዛ እህት ወንድሙን በመጥረቢያም ይሁን ባገኘው መሳሪያ እንዲገድል የሚደረግ ተንኮል ነው። ይሄ እየሆነ ያለ ነገር ዓላማው ተሳካለት ማለት ነው። ስለዚህ የጋኔን ዓላማ ማሳኪያ ናቸው እነዚህ። በቃ ለጋኔን መስመር ዘርግተዋል። ከጋኔን ቁም ነገር አይለቀም። እንዴት ተደርጎ የውሸት ምንጭ ነው ብሎ ጌታችን ነግሮናል። አይ የጋኔን ምስክርነት ይጠቅማል ብሎ ማለት ደግሞ ጋኔን ውሸታም አይደለም እውነተኛ ነው ማለት ነው። ጋኔን እውነተኛ ነው ብሎ ማለት ደግሞ ክርስቶስን ሎቱ ስብሐት ውሸተኛ ነው ወደ ማለት ሊያመጡትም ማለት ነው። የውሸት ምንጭ ነው ብሎናል። የሐሰት አባት ነው ብሎናል። እና ከጋኔን አንደበት ከውሸተኛው ከሐሰተኛው አንደበት ትምህርት ይገኛል ብሎ የእሱን ትምህርት መቅረጽ በራሱ ሐሰትን ለማስፋፋት የሰይጣን ሰራተኛ ሆኖ ለመሰማራት የተሰለፉ እንደሆኑ ያሳየናል። ዘመን ያልታየ
በእውነት ይገርማል። አሁን ለዚህ ክስ መልስ መስጠት በራሱ በጣም ያሳፍራል። በእውነት እስኪ መጀመሪያ እራሳቸው በራሳቸውን ራሳቸው ለራሳቸው ጥያቄ መልስ ሲሰጡ እስኪ እንመልከታቸውና እንመለሳለን።
ይታዘዛል። ምናልባት አልፎ አልፎ ክቡር አባታችን መምህር እንደነገሩን ደግሞ ጌታችን የጠየቀው ጥያቄ አለ። አንዳንድ ሺህ ጋኔን ያደረባቸው ሰዎች ስለነበሩ ያ እንዲገለጥ ሌጌዮን እንባላለን ብዙዎችንን ብለው ራሳቸው በሰጡት ምስክርነት እንዲታወቅ አንዳንድ ሺህ ጋኔን በአንድ ሰው እንደ ንብ ቀፎ ሰፍረው ይኖር ነበር። በአንዳንድ ሰው ማለት ነው፣ በሁለት ሰዎች። ከዛ ውጭ ጌታችን ዝም ብለህ ውጣ ለጋኔን መስመር ዘርግተዋል። ከጋኔን ቁም ነገር አይለቀም። እንዴት ተደርጎ የውሸት ምንጭ ነው ብሎ ጌታችን ነግሮናል። አይ የጋኔን ምስክርነት ይጠቅማል ብሎ ማለት ደግሞ ጋኔን ውሸታም አይደለም እውነተኛ ነው ማለት ነው። ጋኔን እውነተኛ ነው ብሎ ማለት ደግሞ ክርስቶስን ሎቱ ስብሐት ውሸተኛ ነው ወደ ማለት ሊያመጡትም ማለት ነው። የውሸት ምንጭ
እንደተመለከታችሁት ነው። ሁለት የተለያየ ሀሳብ ነው። አንድ ኢየሱስ ክርስቶስ ርኩስ መንፈስን ያናዘዘበት ምክንያት ለዓላማ ነው። እሱም ደግሞ በራሳቸው እንዲመሰክሩ ምስክርነታቸው ከራሳቸው እንዲመጣ ነው። ያኔ ነው የሚታመኑትና ብለው ነው የጠቀሱት። ከዛ በኋላ ደግሞ ከዚህ ከሐሰት አባት ከተባለው ደግሞ እውነት ይፈልቃል ብሎ ማሰብ ደግሞ ኢየሱስ ክርስቶስን ሐሰተኛ ነው ማለት ነው ብለው ደግሞ ራሳቸው አጋጩት እና ከራሳቸው ጋር ያልታረቁ ሰው ናቸው በመሰረቱ ማለት ነው። ሌላው ደግሞ እንግዲህ በዚህ ቪዲዮዎች ላይ ብዙ አንዳንድ ቦታዎች ላይ የአባቶችን ቪዲዮ ቆርጠው አስገብተዋል አይደል? ታዲያ ለምንድን ነው ርኩስ መንፈስ በመድረክ ላይ ሲናዘዝ እህትህ ነች ያደረገችብህ ወንድምን ያደረገብህ የሚለውን ቪዲዮ ለምን ቆርጦ መጨመር ከበዶት? ስለሌለ ስለማያገኙት። ምክንያቱም እንኳን እርስዎ ዛሬ ለደቂቃ በቲክቶክ በምን የምትሽከረከሯን ቪዲዮ አይተው የመጡት ይቅርና እኛ እንኳን ለዘመናት እነዚህን አባቶች ስንከታተል ስንመለከት አይተን አናውቅም። ስለዚህ ቢኖር ኖሮ ይጨምሩት ያመጡት ነበር። ምክንያቱም ዓላማችሁ ለስም ማጥፋት ዘመቻችሁ የሚያመቻችሁን ማንኛውንም ነገር መጠቀም ስለሆነ እናንተ ግን አልቻላችሁም፣ ምክንያቱም ስለሌለ ማለት ነው። እሺ ወንድም ወንድሙ በመጥረቢያ እህት እህቷን በመጥረቢያ ስትመታ ያለበትንም ቪዲዮ ምን አለ ብታመጡት። ወንድም በወንድሙ ላይ መተት አድርገህብኛል ብሎ ሲጣላ ወይም ደግሞ ተጣለው እንዲያደረግኩኝ እንዲደረሰብኝ ያሉት ሰዎች ለምን በቪዲዮት ላይ መቅረብ ከበዳቸው? ለምን አላመጣችኋቸውም? ስለሌሉ። የሌለ ነገር ነው የሚወራው ማለት ነው። የሌለ ነገር በስማ በለው እንዲህ እንዲህ ነው እንዲህ እንዲህ ነው ስለተባለ ብቻ ያችን ይዞ መምጣት እንጂ ምንም አይነት ማስረጃ የለም። እነዚህ አባቶች ለንግድ ነው ይህንን የሚያደርጉት። በእውነት መቁጠሪያ መሸጥ እንደው ትልቅ ንግድ ሆኖ በቤተ ክርስቲያናችን መምህራን እንደው ከንዋያተ ቅድሳት መሸጫ በበለጠ ትልልቅ ቢዝነስ ያላቸው የሉ? ህንፃ ያላቸው፣ የተለያዩ ቤቶች ያሏቸው፣ የተለያየ መኪና የሚነዱ መምህራኖች የሉ? አሉ። ለምንድን ነው እነሱ ንግድ ነው አገልግሎታቸው ለገንዘብ ነው ያልተባሉት? በእውነት አንድ ንዋያተ ቅድሳት መሸጫ መክፈት ለንግድ ነው ያስብላል? መቁጠሪያ መሸጥ ይህን ያክል ሀብት ገንዘብ ያመጣል? ምን አይነት እውርነት ነው በእውነት ይሄ! አይናችሁ ታውሮ ካልሆነ በስተቀር እንደዚህ ልትናገሩ አትችሉም። ሌላም ሌላም እርኩሳን መናፍስት ተዋጠው ሲወጡ አልተመለከትንም። ሲጀመር እርኩሳን መናፍስት ተዋጠው ይወጣሉ ያለው ማን ነው? ሰራዊት እንደ ንብ ቀፎ ሰፍረው ስለሚኖሩባቸው ራሳቸው እንዲመሰክሩ ጌታችን አናዘዛቸው ብለው ተናግረው ሰራዊትህን ሰብስብ ሲባል እኮ እንደ ንብ ቀፎ የወረረውን ከሰውነቱ ተሰብስቦ እንዲታሰርለት እንደዛ ወሮት በየአካሉ በየሰውነቱ ያለውን ርኩስ መንፈስ በአንድ ቦታ በትምህርተ መስቀል በልጅነቱ ክርስትና ሲነሳ በ40 በ80 በቅብአ ሜሮን ግንባሩ ላይ መስቀል ተሰርቶ ታትሞለታል። በዛ መስቀል ስር እንዲታሰር ነው ሰብስበህ በግንባር ላይ ታሰር የሚባለው። ሌላ እኮ ምንም calculation የለውም። እናውቃለን። ለዩቲዩብ ማሟሻ ብለው የነዚህን አባቶች ስም የነዚህን አባቶች ስራ ለማንቋሸሽ እንደመጡ ይገባናል። ምክንያቱም እንደምትመለከቱት normally ቪዲዮዋቸው በመቶዎች የሚቆጠር 100 200 ተመልካች ነው ያላቸው። ዛሬ ግን እችን ክስ ይዘው ስለመጡ ስንት ተመልካች እንዳገኙ ተመልከቱ። እናንተም ይህንን ነገር በዩቲዩብ ይዛችሁ ስትመጡ ለንግድ እንደሆነ ታውቆባችኋል። ምን አለ በሉኝ። ዛሬ 1000 view አዩ አይደለ? ነገ ክፍል 2 ከነገ ወዲያ ክፍል 3 ብለው እንደሚመጡ እርግጠኛ ሁኑ። ምክንያቱም አላማቸው ዩቲዩባቸውን ማሟሻና እይታ ማግኘት ስለሆነ ማለት ነው። ይህን ደግሞ ተረድተነዋል። ስለዚህ በቅዱሳን ገድላት ላይ በተለያዩ ቅዱሳን ገድላት ላይ በአባቶቻችን ታሪክ ላይ እርኩሳን መናፍስት ሲናዘዝ መድረክ ተሰጥቶት መስክር፣ እኔ አምላክ አይደለሁም በል፣ ለእውነተኛ አምላክ ተገዙና ስገዱ፣ እኔ እስካሁን ሳታልል ነው በል እየተባለ ሲመሰክር ሰምተን አይተን ዛሬ ሐሰተኛውን ርኩስ መንፈስ ተናዘዝ ማለት እውነተኛውን ኢየሱስ ክርስቶስ ሐሰተኛ ማለት ነው ብለው እንዴት ይመጣሉ? ነው እንደ ዘመኑ ወጣቶች ገድላትን አንቀበልም ወይም ደግሞ ገድላትን መቀበል ግዴታ አይደለም፣ ገድላት ይታረማሉ ሊሉ ነው።
መምህር ዘበነ በዚህ ዙሪያ ላይ የሰጡት ሀሳብ አለ። ቅዱሳን ገድላትን ኦርቶዶክሳውያን መቀበላቸው ግዴታ ነው ወይስ ደግሞ ውዴታ ነው የሚለውን በደንብ አድርጎ አስቀምጠዋል። በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ግዴታችን እንደሆነ፣ ቅዱሳን ገድላትን መቀበል ግዴታችን እንደሆነ አስረግጠው ተናግረዋልና እሱን ይዤላችሁ እመጣለሁ። ለአሁን ወደ ሌላ ቪዲዮ እንለፍና በቀጣይ የምንመለከታቸው ቪዲዮዎች እስኪ ከዚሁ ጋር በተገናኘ እስኪ አንድ ሀሳብ እንመልከት። እርኩሳን መናፍስትን የመሰከሩትን ይዞ ማስተማርም ሆነ ምላሽ መስጠት በእውነት እርኩሳን መናፍስትን interview ማድረግ ነው ወይም ደግሞ እርኩሳን መናፍስትን ማግነን ነው? ስለ እርኩሳን መናፍስት ማስተማር ነው? እስኪ ይህንን ደግሞ የእሳቸው የተናገሩትን የሚያፈርስ አንድ ትምህርት ተመልክተን እንመለስ። እንግዲህ እኛ አባት እንግዲህ አስቡት፣ እነ አባ ገብረ ኪዳንን ያስተማሩ ትልቅ ሊቅ ናቸው። እንግዲህ እነ አባ ገብረ ኪዳን የወጡት ከኛ አባት ነው። እስኪ ግን እኛ አባት አመለካከታቸው ምንድን ነው የሚለውን እስኪ እንመልከት።
አይዟችሁ፣ ለምን ጠራኝ ይላል። ላትጠራ ነው ፈሬሴ እያልክ ዝም በል፣ ዝም ጸጥ በል። ላትጠራ ነው ደግሞ አባ ዝም ያሰኙት ይሂዱና ያውግዙት፣ ያውግዙ፣ ዝም ያሰኙት። ዝም በል፣ ስሜ ለምን ተጠራ? ትዕቢቱ አያችሁ። አሁን ይችን የሚያስጨዋት ፈረስ ያንተ ፈረስ አይደል፣ ውጣ። አሁን ያንተ ፈረስ ደግሞ እንኳን ሰው እንጨትም ለአንተ ፈረስ አይሆን። አንጠማማ፣ ተንኮለኛ፣ ውሸታም ጉዱ ተገልጦበት እኮ ነው ወደ ሔዋን እንዴት እንደሄደ። እንግዲህ ወይ ምቀኛ ይሆናል። አየህ መተት ያስደረገ ይሆናል። የባልና የሚስት ጉድ ሲመጣ ነው የሚመጣ። ለምን ወጣብኝ? ምስጢሬ እኮ ነው። ምስጢሬ ለምን ይወጣል እኮ ነው። ይኸው ልናፋታለ ትሰሙታላችሁ። ይኸው እዚህ ላይ ምስክሩ መጣ። ይኸው ሞኞች አትሁኑ፣ አትሳቁ። ላፋታ ነበር እያለ ነው። አየው፣ ይኸው እንግዲህ ይኸው ይህ ነው የሚያፋታውን ትዳሩን ሁሉ። ስለዚህ ልባሞች እንሁን። ጸበል ተጠመቁ ባካችሁ። እንዲህ ያለውን አርቁት። በመተት የገባ እኮ ነው፣ በድግምት የገባ እኮ ነው። ትዳሩ ሁሉ እኮ የሚፈታ ይኸው ተናገረላችሁ። ይኸው ስሙት፣ ላፋታ ነው እያለ ይኸው ትሰሙታላችሁ። ይኸው መሰከረላችሁ ራሱ። ስለዚህ እባካችሁ እባካችሁ ባልና ሚስቶች
እያዳመጣችሁ ነው። ጠላት እየመሰከረ ነው፣ እየመሰከረ እየሰማችሁት ነው አይደል?
እየሰማችሁት ነው አይደል? ስለዚህ ቅድም ቃል ስለገባችሁ ቀንቶ እኮ ነው ሚስቴን አልፈታም ባሌን አልፈታም ስላላችሁ ፍቅር አይደል? ይሄ ፍቅር እኮ ነው ያቃጠለው። አሁን የእናንተ ፍቅር ነው፣ ሌላ እንዳይመስላችሁ። እናንተ ሚስቴን ላልጠረጥር ቃል ኪዳን ገብቻለሁ፣ ባሌን ላልጠረጥር ያላችሁት ቃላችሁ ምዕመናን፣ የእናንተ ቃል ነው አሁን ሰይጣኑን ያቃጠለው። ፍቅር ነዋ። ሰይጣን ፍቅር ድል የሚነሳው ፍቅር ነው። እሱን እኮ ፍቅር መድኃኔዓለም ይኸው ፍቅራችሁ ፍቅራችሁ፣ ክርስትናችሁ፣ ሃይማኖታችሁ፣ መልካሙ ምግባራችሁ ሰይጣን እንዲመሰክር አደረገና ይኸው አደራ አደራ፣ አሁንም የትዳሩን ነገር አደራ። ባልክን ባልሽን አጠርጥሪ፣ ሚስትህን አጠርጥር።
አያችሁት? ቀላል ነገር ፍቅራችሁ ሰይጣኑን አቃጠለው።
ይሄ ነው ትዳር።
እርኩሳን መናፍስትን ለማናዘዝ ወይም ደግሞ እርኩሳን መናፍስትን እኮ ለመገሰጽ ግዴታ የጸጋ ደረጃ ላይ እኮ መድረስ እኮ አይጠበቅም እኮ። ካህናቱ ስልጣን አላቸው። እርኩሳን መናፍስትን ለማሰር፣ ለመገሰጽ፣ ለማስወጣት ስልጣኑ አላቸው። አይደለም አንተ ሰይጣን፣ አንተ መተት፣ አንተ እንትን ተብሎ ስሙ ተጠርቶ ይቅርና እንደው በዚያ ዙሪያ የሚያጠነጥን ትምህርት እንኳን እንግዲህ ስለ ትዳር ነው እያስተማሩ ያሉት አይደል? ስለ ትዳር እንዳትፋቱ የሚል ትምህርት እንኳን ሲያስተምሩ ሰይጣን አቤት ብሎ ይጮሃል፣ ራሱን ይገልጣል። እንኳን ስሙ ተጠርቶ በኢየሱስ ክርስቶስ ስም በሕይወታቸው ያደፈጥክ እንዲህ እንዲህ ተብሎ ይቅርና በትምህርት መካከል እንኳን ስሙ ሳይጠራ ስራው ስለተጠራ ይናደዳል። ተመልከቱት እንግዲህ ሰማችሁ ወይ ነው እያሉ ያሉት እኚህ አባት። እሱ በተናገረው ልናፋታ ነበር ያለውን እኮ አልናቁትም አይደል? አይ ይሄ ውሸታም ነው ውሸታም ነው አላሉም አይደል? ልናፋታ ሰማችሁት ብለው በእሱ ዙሪያ አስተማሩ። አያችሁ። ስለዚህ እኒህ ሊቃውንት ምን ትሏቸዋላችሁ? እና አባ ገብረ ኪዳንን ያፈሩ ስንት ሊቃውንትን ያፈሩ አባት ናቸው። ታዲያ እንዴት ነው ሊቃውንቱም እየመረጡ ነው የሚሰሙት ማለት ነው? ከሊቃውንቱ ሙሉ የሚማሩትን አይሰሙም ማለት ነው። እና ከባድ ነው። ብቻ ማስተዋሉን እግዚአብሔር ያድለን። እስቲ ደግሞ በቀጣይ ቪዲዮዎች ደግሞ ሌሎች ሀሳቦችን ይዤላችሁ እመጣለሁኝ። ዩቲዩብ እንደ አዲስ ስለሚመለከተኝ ቪዲዮን share፣ like ማድረግ እንዳትረሱ። በቀጣይ ቪዲዮዎች ደግሞ እንገናኛለን።
እንዲሁም በዚህ የቴሌግራም አድራሻ ላይ ቪዲዮዎችን እንዳቀርባቸው የምትፈልጓቸውን ሀሳቦች አስቀምጡልኝ። ከተለያየ social media ከፌስቡክ፣ ከቴሌግራም፣ ከዩቲዩብ፣ ከቲክቶክ የምታገኟቸውን አስተማሪ የምትሏቸውን የተቆራረጡም ሀሳቦች ቢሆኑ ግን ሰውን ሊያስተምሩ ይችላሉ የምትሏቸውን ሀሳቦች እዚህ ጋር በምትመለከቱት የቴሌግራም አድራሻ ላኩልኝ። መልሼ ለእናንተ ከማብራሪያ ጋር አቀርብላችኋለሁ ማለት ነው። እንደዚህ እያለን አገልግሎታችን እንቀጥላለን። መልካም ጊዜ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሰላም ቆዩኝ። መልካም ጊዜ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።